ሁላችንም ስም አለን። ስማችን መጠሪያችን ነው። ነገር ግን አንድ በጣም ልዩ የሆነ ስም አለ። ይሄም ስም የኢየሱስ ስም ነው። የኢየሱስ ስም መጠሪያው ብቻ ሳይሆን ስሙ ራሱ ማንነቱ ነው። ስሙን ስትጠሩ just መጠሪያውን አይደለም የጠራችሁት፣ ማንነቱን ስለጠራችሁ ነው። ስሙን በጠራችሁ ጊዜ ከየትኛውም ጉድጓድ ውስጥ የምትወጡት፣ የዘላለም ሕይወት የምታገኙት፣ ከወደቃችሁበት የምትነሱት፣ ጨለማ የማይቋቋማችሁ፣ ስሙን በጠራችሁ ጊዜ የምታሸንፉት ምክንያቱ ስሙ መጠሪያው ሳይሆን ስሙ ማንነቱ ስለሆነ ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙም አለና ሲናገር ስለ መጠሪያ አይደለም፣ ስለ ማንነቱ ነው የተናገረው። አለቅነት በጫንቃው ላይ ነው። ከሱ በላይ አለቃ የለም ማለት ነው። ከሱ በላይ የተሾመ ባለስልጣን የለም ማለት ነው። ከሱ በላይ የበላይ ገዢ አስተዳዳሪ የለም ማለት ነው። ዓለማት ሁሉ የሚገዙለት ከሱ በላይ የለም። ስሙ ድንቅ፣ ሃሌሉያ! የኢየሱስ ስም ድንቅ ነው። ከዛስ መካር፣ ኃያል አምላክ። ኢየሱስ ስትሉ መጠሪያ አይደለም እየጠራችሁ ያላችሁት፣ ከማንነቱ ጋር ነው deal እያረጋችሁ ያላችሁት። ስሙ መጠሪያው ሳይሆን ማንነቱ ስለሆነ የዘላለም አባት ነው። ኢየሱስ ስትሉ አባታችሁን እየጠራችሁ ነው። ኢየሱስ የሰላም አለቃ ነው። ስሙን ስትጠሩ በስሙ ውስጥ ያሉ እነኚህን ስለ ማንነቱ የተዘረዘሩትን ነገሮች ሁሉ ነው እየጠራችሁ ያላችሁት። ስለዚህ ነው ስሙን ጠርታችሁ አታፍሩም። ስሙን ጠርታችሁ ትድናላችሁ። ስሙን ጠርታችሁ ትተርፋላችሁ። ስሙን ጠርታችሁ ትባረካላችሁ። በስሙ የዘላለም ሕይወት ታገኛላችሁ። በስሙ ታመልጣላችሁ። ከፍ ከፍ ትላላችሁ፣ ትበረታላችሁ። በኢየሱስ ስም ውስጥ የሌለ አንድ መልካም ነገር የለም። በኢየሱስ ስም ጸልያችሁ የማይመለስ ጸሎት የለም። ኢየሱስ ጌታ ነው። ለምን? ይሄ ስም በቃ በምድርም በሰማይም ከሰማይም በላይ ከምድርም በታች everywhere የከበረ ስም ነው። ኢየሱስ ጌታ ነው። እስቲ አሁን ይህንን ቪዲዮ እያያችሁ ሁላችሁም comment ላይ ገብታችሁ ኢየሱስ እያላችሁ እንድትጽፉ ፈልጋለሁ። የናዝሬቱ ኢየሱስ መልካም አምላክ ነው። ፊልጵስዩስ ምዕራፍ 2 ቁጥር 9፣ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ያለ ልክ ከፍ ከፍ አደረገው አለ። በልክ አይደለም፣ ያለ ልክ ነው እግዚአብሔር ኢየሱስን ከፍ ያደረገው። የኢየሱስን ስም የሚተካም ሆነ የሚስተካከል የሚበልጥ አንድ ስም የለም። የመላእክት ስም ቢሆን፣ የሰዎች ስም ቢሆኑ፣ የጻድቃን ስም ቢሆኑ፣ የኃያላን አገልጋዮች ሰዎች ቢሆን፣ የማንም ስም የኢየሱስ ስም ጋር መድረስ አይችልም። እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም አንድ ስም ነው፣ እሱም የኢየሱስ ስም ነው። ሃሌሉያ። ከዛስ ቁጥር 10 ላይ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ። በሰማይ ሲል መላእክትንም ያካትታል። በምድር ሲል የምድር ፍጥረታትን ሁሉ ያካትታል። እግዚአብሔር አብ እንኳን ይከብር ዘንድ ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ መመስከር አለበት። እግዚአብሔርን ለማክበር የምትፈልጉ ከሆነ ኢየሱስ ጌታ እንደሆነ መስክሩ። ስለ መላእክት አይደለም፣ ስለ ቅዱሳን አይደለም፣ ስለ ሰንበዴ አይደለም። የኢየሱስን ጌትነት ስታውጁ እግዚአብሔር በዛ ደስ ይሰኛል። እግዚአብሔር በዛ ይከብራል። እግዚአብሔርን ማክበር የሚፈልግ ሰው የኢየሱስን ስም ነው የሚያከብረው። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ራሱ እንደ ኢየሱስ ስም ያከበረው የለም። እግዚአብሔር የመጨረሻ የላቀውን ስፍራና ክብር የሰጠው ያለ ልክ ከፍ ከፍ ያደረገው አንድ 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 ስም ነው ያለው፣ እሱም ኢየሱስ ነው። ዕብራውያን ምዕራፍ 1 ቁጥር 1 እስከ 4 ያለውን፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን በመጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። እናንተ ኢየሱስን ከመላእክት ጋር የምታወዳድሩ፣ በሚካኤል ስም፣ በማርያም ስም፣ በገብርኤል ስም እያላችሁ የመላእክቶችን ስም፣ የቅዱሳንን ስም፣ የእግዚአብሔር አገልጋዮችና ባሪያዎችን ስም ከኢየሱስ ክርስቶስ ስም አብልጣችሁ የምትጠሩ ሰዎች በእውነት ዛሬ ይሄ ትምህርት እግዚአብሔር ለእናንተ ነው ያመጣው። ፍጹም ፍጹም የሰማይን አጀንዳ፣ የእግዚአብሔር አብን አጀንዳ miss እያደረጋችሁ ነው። ይኸው እዚህ ላይ ከመላእክት ይልቅ እጅግ የሚበልጥ ስም በወረሰው።
ከመላእክት እጅግ የሚበልጥ ስም የወረሰው አንድ ኢየሱስ ብቻ ነው፣ ሌላ ማንም የለም። ከዛስ ደግሞ በወረሰው መጠን እንዲሁ ከእነርሱ አብዝቶ ይበልጣልና። የመላእክት ስም ጠርተህ አትድንም። የቅዱሳን ስም ጠርተሽ አትድኝም። የሰው ስም ጠርተህ አትድንም። ጠርተህ የምትድነው ብቸኛ ሰማይም ምድርም ዓለማት ሁሉ የሚያውቁት ከስም ሁሉ በላይ ስልጣን የተሰጠው ብቸኛ ስም የኢየሱስ ስም ነው። ልክ እንደዛው የሚበልጥ ስም እንደተሰጠው ደግሞ እንደዛው ከሁሉ ይበልጣልና ይላል። ዛሬ በጌታ በኢየሱስ ስም ይሄን ትምህርት እየሰማችሁ የስሙ ኃይል ያግኛችሁ። በስሙ ነፃ መውጣት ይሁንላችሁ። በስሙ መፈታት ይሁንላችሁ። ከየትኛውም ግሳንግስ ከሆነ ነገር በጌታ በኢየሱስ ስም ዛሬ ነፃ መውጣት ይሁንላችሁ። ኤፌሶን 1:20 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ኢየሱስ አሁን ባለው ዓለም ብቻ እኮ አይደለም፣ ገና ሊመጣ ባለው ዓለም እንኳን የከበረ ስም ነው የኢየሱስ ስም። ገና ሊመጣ ባለው ዓለም እንኳን እግዚአብሔር አስቀድሞ ስሙን አክብሮታል። ለምን? ከስም ሁሉ በላይ የሆነውን ስም ስለሰጠው። የእግዚአብሔር የብርታቱ ጉልበት የታየው የኢየሱስን ስም ከፍ ከፍ አድርጎ ሲያልቀው ነው። ኢየሱስ ጌታ ነው። እንዴት እንደምባረክ ይሄንን ሳወራላችሁ በቃ ውስጤ ይዘላል። እንደው ቁጭ ብዬ ባላወራ ራሱ ደስ ይለኝ ነበር እየዘለልኩ ብናገር። የእግዚአብሔር የብርታት ጉልበት የታየው ሊመጣ ባለው ዓለም እንኳን፣ በዚህ ዓለም አለ ሊመጣ ባለው ዓለም እንኳን የኢየሱስን ስም ያለ ልክ ከፍ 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 አድርጎት ነው። ሃሌሉያ! ዛሬ በኢየሱስ ስም ይሄን እያያችሁ የስሙ ኃይል ያገኛችሁ፣ የስሙ ኃይል ይፍታችሁ። ከየትኛውም ካላችሁበት ሁኔታ ውስጥ ነጥቆ የሚያወጣ የስሙ ኃይል ይገናኛል። ስሙ እኛ ጋር መጥቶ ምንድን ነው የሚያደርገው? ስሙን ስንጠራ ምንድን ነው የሚሆነው? በስሙ ውስጥ ያለ ስልጣን እኛ እንድንጠቀመው እንዴት ነው የተሰጠን ካላችሁ ለብቻው ኃይል ኖሮት የቀረ አይደለም። ልክ በሱ ደግሞ ስታምኑ እና ስሙን በእምነት መጠቀም ስትጀምሩ ያመኑትን እነዚህ ምልክቶች ይከተሏቸዋልና በስሜ ያለ አጋንንትን ያስወጣሉ። ይሄ ስም በኢየሱስ ስም ስትሉ አጋንንት የሚወጣላችሁ እንደው ስሙ ዝም ብሎ ኃይል ብቻ ስላለው እንዳይመስላችሁ። ይሄ ኢየሱስ ራሱ አጋንንትን ሲኦልንም ሞትንም ድል ነስቶ የተነሳ ኃያል አምላክ ስለሆነ፣ ለሱ የማይገዛ ስለሌለ፣ ከስሞች ሁሉ በላይ የሆነ ስም ስለተሰጠው፣ እግዚአብሔር ያለ ልክ ከፍ ከፍ ስላደረገው ለዚህ ስም የማይንበረከክ የማይንቀጠቀጥ የትኛውም ኃይል የለም። ኢየሱስ ጌታ ነው። ስለዚህ ነው ልክ ስሙን ስትጠሩ አጋንንት ይወጣል። ልክ ስሙን ስትጠሩ ሰው ይፈወሳል፣ የታመመ ይፈወሳል። ምንም እንዳትደረጉ፣ ምንም በእናንተ ላይ አልፎ ጨለማ ኃይል እንዳይኖረው፣ ሞት በእናንተ ላይ ኃይል እንዳይኖረው፣ በሽታ፣ ውድቀት በእናንተ ላይ ኃይል እንዳይኖረው የሚያደርግ ሁሉን ድል የነሳ ስም አለ። የሚገድል መርዝ እንኳን ቢጠጡ አይገላቸውም። እባብ በእጃቸው ይይዛሉ። ኢየሱስ ጌታ ነው። ከዛስ በድዊ ላይ እጃቸውን በታመመ ላይ እጃቸውን ደግሞ ከጫኑ አለ ይፈወሳል። ምክንያቱ ምንድን ነው? የኢየሱስ ስም ነው። ሃሌሉያ! በኢየሱስ ስም ዛሬ ይሄንን ቪዲዮ ተኝታችሁ ታማችሁ እያያችሁ ያላችሁ፣ በተለያየ ጭንቀት ውስጥ ያላችሁ፣ ሆስፒታል ሰዎችን አስተኝታችሁ እያሳከማችሁ ያላችሁ፣ በጭንቀት ውስጥ ያላችሁ ሰዎች በጌታ በኢየሱስ ስም የስሙን ኃይልና ስልጣን በእናንተ ላይ እጠራለሁ። በኢየሱስ ስም ፍጹም ፈውስ ይሁንላችሁ። በኢየሱስ ስም ፍጹም ማምለጥና ነፃ መውጣት ይሁንላችሁ። ቆላሲያስ ምዕራፍ 3 ቁጥር 17 ላይ ይላል የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉ። እያንዳንዷ በእኛ ሕይወት ውስጥ ያለች ነገር ስለሱ ክብር መደረግ አለባት። በሱ ምክንያት ለሱ ብቻ መሆን አለባት። ይሄ ስም የዘላለም ሕይወት ያገኘንበት ስም ነው። ከሞት ወደ ሕይወት የተሸጋገርንበት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመለጥንበትና የተሻገርንበት ስም ነው ኢየሱስ። ወገኖቼ ሰው መልካም ስራ ቢሰራ፣ ብዙ ለጽድቅ ብሎ ለድሆች ያለውን ቢያካፍል፣ ብዙ ልፋት ቢያደርግ፣ የፈለገውን መልካም የሚባል ምግባር ቢያደርግ የዘላለም ሕይወት አያገኝም። የፈለገ ለቅዱሳን ቢገዛ፣ የፈለገ መላእክቶችን ቢያከብር የዘላለም ሕይወት አያገኝም። የዘላለም ሕይወት ማግኛ አንድ መንገድ ብቻ ነው ያለችው፣ እሱም ኢየሱስ ነው። በኢየሱስ ያላመነ የዘላለም ሕይወት አያገኝም። ኢየሱስ ጌታ ነው። ይሄንን ስም ያልጠራ አይድንም። በቃ እግዚአብሔር ራሱ የደነገገው ነገር ነው። እንድንበት ዘንድ የተሰጠን ከሰማይ በታች ያለ አንድ ስም ያለው ይሄ ብቻ ነው። ሌላ ስም የለም። ምንም ጠርታችሁ አትድኑም። ምንም ጠርታችሁ የዘላለም ሕይወት አታገኙም። አንድ ስም አለ፣ እሱም ኢየሱስ ነው። በኢየሱስ ያመነ የኢየሱስን ስም የጠራ ይድናል፣ የዘላለም ሕይወት ያገኛል።
ሰባው ኢየሱስን ሲከተሉት የነበሩ ደቀ መዛሙርቶች ናቸው። በጌታ በኢየሱስ ስም ብለው አጋንንትን ሲሞክሩ ከዚህ በፊት እኮ የአጋንንትን ጥንካሬ ያውቃሉ፣ ይፈራሉ። ነገር ግን ሄደው በጌታ በኢየሱስ ስም ሲሉት አጋንንት ሁሉ ተገዛላቸው፣ ታዘዘላቸው፣ ፈራቸው። ከዛ ጌታ ሆይ በስምህ እኮ አጋንንት ሁሉ ተገዛልን ብለው ተደንቀው ለኢየሱስ ነገሩት። ሰይጣን የማንንም ስም አይፈራም። ለዚህ ነው ብዙ ጊዜ የኢየሱስ ስም እንዳይጠራ fight የሚያደርገው። በኢየሱስ ስም ፋንታ ሌሎች ስሞችን ሰይጣን እንዲተኩ በሰዎች እያደረገ በሃይማኖት ምክንያት የኢየሱስን ስም በሆነ መላእክት ስም በሆኑ ቅዱሳን ስም እየተካ የኢየሱስ ስም እንዳይጠራ እያደረገ ሰይጣን የመኖር ህልውናውን ያስቀጥላል በዛ area ማለት ነው። ዛሬ ግን በጌታ በኢየሱስ ስም መንግስቱ ይፈርሳል። ይኸውላችሁ በፈለጋችሁት ስም ሞክሩ፣ አጋንንት አይፈራችሁ አይፈራችሁ። አጋንንትም ሆነ ሲኦልም ሆነ ፍጥረታትም ሆነ የሚንቀጠቀጡት የኢየሱስ ስም ሲጠራ ነው። ዛሬ በየትኛውም አይነት ሁኔታ ውስጥ ሆናችሁ በእውነት ይህንን ቪዲዮ እያያችሁ ያላችሁት ዝም ብሎ በአጋጣሚ አይደለም፣ በመለኮታዊ ፕሮግራም ምክንያት ነው። ዝም ብላችሁ በነገራችሁ ላይ የኢየሱስን ስም አውጁ፣ የኢየሱስን ስም ጥሩ። ይሄ ስም የማይሰማ፣ ይሄንን ስም የማይሰማ፣ ለዚህ ስም የማይገዛ፣ ለዚህ ስም የማይንቀጠቀጥ አንድ ፍጥረት የለም፣ አንድ ግዑዝ አካል የለም። ኢየሱስ ጌታ ነው። መናፍስት ቢሆኑ፣ ክፉ መናፍስቶች ቢሆኑ፣ ግዑዝ ነገር ቢሆን፣ ነፍሳት ቢሆኑ፣ ሰማይ ላይ ያለ፣ ምድር ላይ ያለ፣ ከምድር በታች ያለ ሁሉ ለዚህ ስም ይገዛለታል። በጌታ በኢየሱስ ስም የስሙ ኃይል ያግኛችሁ። በጌታ በኢየሱስ ስም የስሙ ስልጣን በህይወታችሁ ላይ አሁን መስራት ይጀምር። ስለዚህ የኢየሱስን ስም የሚተካ አንድ ስም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ነው፣ እሱም የኢየሱስ ስም ነው። በዚህ የስም ኃይል በኢየሱስ ስም ተባረኩ። ከዛሬ ጀምሮ ይሄ ስም በአንደበታችሁ ላይ ይተከል። ለንግግር ብቻ ሳይሆን ደግሞ በኢየሱስ ስም በልባችሁ ራሱ ከባድ የሆነ በስሙ ላይ ያለ እምነት ይግባባችሁ። በኢየሱስ ክርስቶስ ስም ተባረኩ። ጌታ ኢየሱስ አብዝቶ ይባርካችሁ። እጅግ አድርጌ ወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ ሁሉ subscribe እንድታደርጉ እንዲሁም ደግሞ ለወዳጆቻችሁ እንዲህ ያለ መንፈሳዊ content ያላቸው መጽሐፍ ቅዱሳዊ ይዘት ያላቸው ትምህርቶች እንዲደርሷቸው share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። አብሬያችሁ የቆየሁት እኔ እህታችሁ አገልጋይ ቤተልሔም ግዛው ነኝ። ተባረኩልኝ።